የኢትዮጵያ ስኳር ኮርፖሬሽን የሕዝብ ግንኙነትና ተሳትፎ ዋና ክፍል ኃላፊ አቶ ረታ ደመቀ ለዶቼቬሌ DW ዛሬ በሰጡት መረጃ እንዳብራሩት የአርጆ ዲዴሳ ስኳር ፋብሪካ ጥቃት የተፈጸመው ባለፈው ሳምንት ማክሰኞ ነሐሴ 24 ቀን 2014 ዓ.ም ነበረ። እንደ ኃላፊው ገለጻ መንግስት ሸኔ ያሏቸውና ራሳቸውን የኦሮሞ ነጻነት ጦር ብሎ የሚጠሩት ታጣቂዎች በፋብሪካው ጥበቃ ላይ ተኩስ ከፍተው ወደ ፋብሪካው ዘልቀው በመግባት ስምንት ተሽከርካሪዎችን አቃጥለዋል።
ፋብሪካው ስድስት ተሽከርካሪዎችን አቃጥለው አውድመዋል። እንደገና ደግሞ የአንድ ተቋራጭ የኢትዮጵያ መንገዶች ባለስልጣን ሁለት መኪኖችንም እንደዚሁ በእሳት አቃጥለው አውድመዋል። ከዛ ውጪ laptop፣ desktop፣ printer፣ hard disk የዘረፉትም አለ፣ ያወደሙትም አለ።
እንደው በቂ ጥበቃ አልነበረም በፋብሪካ ውስጥ?
ያው የፌዴራል ተቋማት በፌዴራል ፖሊስ ነው የሚጠበቁት። በጣም የበዛ የፌዴራል ፖሊስ አባል አይኖርም፣ ግን ጥበቃ ይኖራል። ሌላኛው ግን ምንድን ነው፣ የስኳር ፋብሪካ command area በጣም ሰፊ ነው። ይህም በፌዴራል ፖሊስ ሙሉ በሙሉ ልታስጠብቀው አትችልም። ፌዴራል ፖሊስ ሊኖር የሚችለው ፋብሪካው አካባቢ ነው የሚሆነው። በዛ ውጭ ግን ፋብሪካው ጥበቃ ሰራተኛ፣ እሱንም ቢሆን በዛ radius ውስጥ እያንዳንዷን point መቆጣጠር ይከብዳል።
አቶ ረታ አክለው እንዳሉትም ታጣቂዎቹ ጥቃቱን አድርሰው የሰራተኞች ልብስ፣ ጫማዎችና የእጅ ስልክ ጭምር ወስደዋል ሲሉ ነው ያመለከቱት። ፋብሪካው ከተቃጠሉበት ተሽከርካሪዎችና ከተዘረፉት የግለሰቦች ንብረት ሌላ የከፋ የንብረት ጉዳት እንዳልተፈጸመበት የመንግስት ባለስልጣኑ ነግረውናል። ከሰራተኞችም አንድ ሰው ላይ በተፈጸመው የአካል ድብደባ ከደረሰው ጉዳት ሌላ በአካል ወይም በሰው ሕይወት ላይ የተከሰተ የከፋ አደጋ አለመኖሩንም ነው የገለጹት። የታጣቂዎቹ ጥቃት በፋብሪካው የማምረት ሂደት ላይ መስተጓጎል አስከትለው እንደሆን የተጠየቁት ኃላፊው እንደ አጋጣሚ አሁን የክረምት ወቅት እንደመሆኑ እንደ ሌሎች የስኳር ፋብሪካዎች ሁሉ ይህ የአርጆ ዲዴሳ ስኳር ፋብሪካም በጥገና ላይ በመሆኑ ተስተጓጉሏል የሚባል የምርት ሂደት የለም ብለዋል።
Usually የስኳር ፋብሪካዎች ክረምት ላይ overhauling የሚባለው አጠቃላይ ጥገና የሚያደርጉበት ነው። ከማሳ አገዳ ጭኖ ማውጣት የሚቻልበት አይደለም። እንደገና ደግሞ የሸንኮራ አገዳው ብዙ ውሃ ስለሚወስድ ይሄ በዚህ ምክንያት ስኳር ፋብሪካዎች የዝናብ ወራት ላይ ያቆማሉ ምርት። ስለዚህ አርጆ ዲዴሳም በዛ ሁኔታ እንደ ማንኛውም ፋብሪካ ብዙዎቹ አሁን almost all በሚባል በጥገና ስራ ላይ ነው ያለው።
የኦሮሞ ነጻነት ጦር ዓለም አቀፍ ቃል አቀባይ ኦዳ ተርቢ ባለፈው ሳምንት ረቡዕ ነሐሴ 25 ቀን 2014 ዓ.ም በትዊተር ገጻቸው ባሰራጩት መረጃ ጦራቸው በአርጆ ዲዴሳ ስኳር ፋብሪካ ቅጥር ግቢ ውስጥ ይገኛል ያሉት የመንግስት ወታደራዊ ካምፕ መቆጣጠሩን ገልጸው ነበረ። በዚህም የመንግስት ኃይሎች ከቅጥር ግቢው ለቀው ወደ ደቡብ አቅጣጫ ሸሽተዋል በማለት ነበር ኦዳ ተርቢ በትዊተር ጽሁፋቸው የገለጹት። የኢትዮጵያ ስኳር ኮርፖሬሽን የህዝብ ግንኙነትና ተሳትፎ ዋና ክፍል ኃላፊ አቶ ረታ ደመቀ አሁን ባለኝ መረጃ ታጣቂዎቹ በፋብሪካው ቅጥር ግቢ ውስጥም ሆነ በከተማው አይገኙም ብለዋል። ስለ ፋብሪካው የወደፊት የጸጥታ ሁኔታ ተስፋ ግን የጸጥታ አካላትን የሚመለከት በመሆኑ ምንም ማለት አንችልም ነው ያሉት። የጸጥታ ችግሩ የተከሰተበት ሁኔታ ላይ ማብራሪያ ከመስጠት የተቆጠቡት የፌዴራል ፖሊስ ኮሚሽን የህዝብ ግንኙነት ኃላፊ አቶ ጀኢላን አብዲ የፋብሪካው አሁናዊ የጸጥታ ሁኔታ ግን በአካባቢው በተሰማራ ተጨማሪ የፖሊስ ኃይል ተጠናክረዋል ነው ያሉን።
ጥበቃው በጣም ተጠናክሮ ቀጥሏል። እዛ አካባቢ፣ ሌላውም አካባቢ፣ እዛ ባሉት አካባቢዎች ሁሉ ፖሊስ እንደገና ሌላ ኃይል ገብቶ በተጠናከረ መልኩ ጥበቃው እየተከናወነ ነው ያለው።
በምዕራብ ኦሮሚያ ምስራቅ ወለጋ ዞን ጅማ አርጆ ወረዳና በቡኖ በደሌ ዞን አዋሳኝ አካባቢ የሚገኘው የአርጆ ዲዴሳ ስኳር ፋብሪካ በሙሉ አቅሙ ሲሰራ 6160 ቶን ስኳር በቀን ማምረት እንደሚችል ከኢትዮጵያ ስኳር ኮርፖሬሽን ያገኘነው መረጃ ያሳያል። የአርጆ ዲዴሳ ስኳር ፋብሪካ በቅርቡ መንግስት በጨረታ ለመሸጥ ለገበያ ካቀረባቸው የስኳር ፋብሪካዎች ውስጥ ይገኛል። በምዕራብ ኦሮሚያ ተደጋግሞ በሚስተዋለው የጸጥታ ችግር የተነሳ በዚሁ እያገባደድን ባለነው ዓመት በፍንጫዋ ስኳር ፋብሪካ ላይ ተመሳሳይ ጥቃት በመፈጸሙ ፋብሪካው ለቀናት ምርት የማምረት ስራው ተስተጓጉሎ እንደነበር መዘገባችን ይታወሳል። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
ማስጠንቀቂያ እውን የሚያደርገው ፖሊሲ ባለፈው ቅዳሜ ጸድቋል። የሚኒስትሮች ምክር ቤት ያጸደቀው ፖሊሲ የባንኩን ዘርፍ ለውጭ ኢንቨስተሮች ክፍት የሚያደርግ ነው። ይህ ፖሊሲ የውጭ ባለወረቶች በአራት አይነት መንገዶች ወደ ኢትዮጵያ ገበያ እንዲገቡ እንደሚያደርግ የብሔራዊ ባንክ የባንክ ቁጥጥር ዳይሬክተር ፍሬዘር አያሌው ለብሔራዊው የቴሌቪዥን ጣቢያ ተናግረዋል።
የመጀመሪያው የሚሆነው ምንድነው? የ subsidiary model የምንለው ነው። ይህ ምን ማለት ነው? አንድ ውጭ ሀገር ያለ ባንክ ኢትዮጵያ ውስጥ ባንክ አቋቁሞ ኢትዮጵያ ውስጥ የሚመሰረትና የሚቋቋም የሚመዘገብ domestically incorporated የሚሆን የ subsidiary ወይም ደግሞ ተቀጽላ ኩባንያ አቋቁሞ ኢትዮጵያ ውስጥ የባንክ አገልግሎት እንዲሰጥ መፍቀድ ነው።
ሁለተኛው modality ወይ ደግሞ የአገባብ ስልት ሊሆን የሚችለው አሁን ሀገር ውስጥ ያሉ ባንኮች እየሰሩ ያሉት ባንኮችም ላይ ወይም ደግሞ አዳዲስ ባንኮች ላይ አክሲዮን በመግዛት በ joint venture ከሀገር ውስጥ ባለሀብቶች ጋር አብሮ በጋራ ተጣምረው የሚሰሩበት modality አለ። ሶስተኛው የሚሆነው ምንድነው? ውጭ ሀገር ያሉ ባንኮች ኢትዮጵያ ውስጥ ቅርንጫፍ ከፍተው በ branching model የባንክ አገልግሎት የሚሰጡበት ሁኔታ አለ።
አቶ ፍሬዘር አያሌው እንዳሉት አራተኛው መንገድ ባንኮቹ ከዚህ ቀደም ያደርጉት እንደነበረው የውክልና ቢሮ ከፍተው የሚሰሩበት ነው። በኢትዮጵያ ሕግ መሰረት የውጭ ሀገር ዜጎች ወይም በከፊልም ሆነ በሙሉ በውጭ ሀገር ዜጎች ባለቤትነት ስር ያሉ ድርጅቶች ወይም የውጭ ባንኮች በኢትዮጵያ የባንክ ስራ ማካሄድ ወይም የባንክ ስራ የሚያካሄድ ቅርንጫፍ ሊያቋቁሙ አይችሉም። ከዚህ በተጨማሪ በኢትዮጵያ ውስጥ በተቋቋሙ ባንኮች አክሲዮን መያዝ በጳጉሜ 2011 በወጣው የባንክ ስራ ማሻሻያ አዋጅ መሰረት ተከልክለው ቆይተዋል። የብሔራዊ ባንክ ገዢ ይናገር ደሴ የውጭዎቹ ባንኮች ወደ አገሪቱ ገበያ እንዲገቡ የሚፈቅደው ሕግ እየተረቀቀ እንደሆነ ተናግረዋል። የኢትዮጵያ መንግስት ለባንክ አገልግሎት ዘርፍ የሚያዘጋጀው ፖሊሲና ሕግ የውጭዎቹ ባንኮች ወደ ገበያው ለመግባት በሚኖራቸው ፍላጎት ላይ የራሱን ሚና እንደሚጫወት በዴሎይት አማካሪ ተቋም የምስራቅ አፍሪካ ቢሮ የ corporate finance እና ኢኮኖሚ አማካሪ ቡድን መሪ የሆኑት አቶ ቴዎድሮስ ሲሳይ ይናገራሉ።
Corporate ላይ ብቻ ማተኮር አለባቸው ብለህ ብትላቸው ብዙዎቹ interested ም አይሆኑም እዛ ለመምጣትም፣ ወይ ደግሞ እናንተ ማተኮር ያለባችሁ manufacturing ላይ ብቻ ነው ብትላቸውም interested አይሆኑም። ለምን? Invest እንዳያደርጉ restrict ያደርጋቸዋል። ስለዚህ ከ industry wise sensitive የሆነ ነገር ካልሆነ በስተቀር ከዛ ውጭ ላለው ነገር መከልከል አለባቸው ብዬ አላስብም። የኢትዮጵያ ባንኮች የሚሰሩበትን ቦታ ላይ እነሱም እዛ መፈቀድ አለበት ያንን ነገር እንዲጫወቱ። እኔ ሁለት ነገሮች ናቸው የምለው። የመጀመሪያው ነገር ምን ያህል ነው amount የሚፈቀድላቸው የ private ባንኮች ውስጥ እንዲገዙ፣ ምክንያቱም ይዘው የሚመጡትን ገንዘብ እሱ ይወስነዋል። ሁለተኛ ነገር ደግሞ ከ policy wise ይሄን አትሰሩም፣ ይሄን ትሰራላችሁ የሚል ነገር ይቀመጣሉ። እነሱ ነገሮች ብዙዎቹን የ interest ኡን የምንም ነገር ወደኋላ የማዘግየት ነገር ስለሚኖረው፣ ስለዚህ ገብተው መጫወት እስከቻሉ ድረስ፣ significantly invest ማድረግ እስከቻሉ ድረስ እና በ management ም በ decision ም influence ማድረግ እስከቻሉ ድረስ ለውጥ ይዘው ይመጣሉ ብዬ አስባለሁ።
ከዚህ ቀደም ከቱርክ ዚራት ባንክ፣ ከደቡብ አፍሪካ ስታንዳርድ ባንክ፣ ከኬንያ ኬሲቢ ባንክ ወደ ኢትዮጵያ ገበያ የመግባት ፍላጎት እንዳላቸው አሳይተዋል። በገንዘብ ጉዳዮች ላይ በ174 አገሮች የማማከር አገልግሎት የሚሰጠው ቢንደር ዳይከር ኦተ የተባለ ተቋም የኢትዮጵያ ቢሮ ዋና ስራ አስኪያጅ አቶ ሚሊዮን ክብረት ወደ አገሪቱ ገበያ የመግባት ፍላጎታቸውን እርሳቸው ለሚመሩት ኩባንያ የገለጹ ዓለም አቀፍና አህጉራዊ ባንኮች መኖራቸውን ለዶይቼ ቬለ ተናግረዋል።
እጅግ በጣም ትላልቅ ባንኮች እዚህ ሀገር መጥተው ከትናንሽ ባንኮቹ ጋር ለመስራት ፈቃደኛም አይደሉም፣ interest አይሰጣቸውም። ግን wholesale banking የሚባለው የጅምላ አይነት banking ለመስራት ይመጣሉ። የጅምላ አይነት banking ማለት ምን ማለት ነው? መንግስትን ጨምሮ ትላልቅ ለሆኑ institution ኦች ብቻ ገንዘብ በማቅረብ ከእነሱ ጋር ለመስራት የሚመጡ ባንኮች አሉ። እንዲሁም እነዚሁ ባንኮች ደግሞ ገንዘብ ለ local ባንኮቹ ይሰጡና local ባንኮቹ ለግለሰቦችና ለትናንሽ company ዎች እንዲሰጡ አብረው ሊሰሩ ይችላሉ። ሌሎቹ ደግሞ አፍሪካ ውስጥ ያሉ ባንኮች አሉ። እነሱ መጥተው ከ local ባንኮቹም ጋር ሊሰሩ ይችላሉ፣ invest ሊያደርጉ ይችላሉ። በራሳቸውም የህግ ዝርዝሩ ወደፊት የምናየው ይሆናል። ከተፈቀደላቸው እንደ ሌሎቹ እንደ ማንኛውም የኢትዮጵያ ባንኮች ለግለሰቦችና ለተቋማት እያበደሩ የሚሰሩ ነው የሚሆነው። ስለዚህ በጣም ትላልቅ የሚባሉ ባንኮችንና regional ባንኮችን እንጠብቃለን።
አቶ ቴዎድሮስ ግን ከዓለም አቀፍ ባንኮች ይልቅ አህጉራዊዎቹ ወደ ኢትዮጵያ ሊገቡ እንደሚችሉ ያምናሉ። ለዚህም የብሪታንያው በርክሌስ ባንክን ጨምሮ የአውሮፓ ባንኮች ከኢትዮጵያ ከሚቀራረቡ የአፍሪካ አገሮች ገበያዎች ውድድር መቋቋም አቅቷቸው አሊያም ስራቸው አዋጪ ባለመሆኑ ጥለው መውጣታቸውን በማሳያነት ይጠቅሳሉ።
እና አሁን የኬንያን ለምሳሌ ብትመለከት መጀመሪያ ላይ የነበሩት European ባንኮች ናቸው። Market ኡን በደንብ የያዙት እነሱ ናቸው። ነገር ግን KCB፣ Equity Bank፣ NCBA ሁሉም አድገው አሁን top የሚባሉትን ትላልቅ ባንኮች ብታያቸው local ባንኮች ናቸው። ስለዚህ አሁን ኢትዮጵያንን ብትመለከት እንደነ ስታንዳርድ ባንክ ያሉት፣ እንደነ አክሰስ ባንክ ያሉት፣ እንደነ KCB፣ Equity Bank ያሉ regional player ኦች ናቸው more interest ይኖራቸዋል ብዬ የማምንበት። ምክንያቱም የኢትዮጵያ market more or less ሌላ ሀገር ላይ ከሰሩበት ተመሳሳይ ስለሚሆን፣ ስለዚህ የአፍሪካ ባንኮች ናቸው more ከ European ባንኮች የበለጠ ቅርብ የሚሆኑት ለኢትዮጵያ market ብዬ አስባለሁ።
ኢትዮጵያ የመንግስት የልማት ድርጅቶችን ወደ ግል ለማዘዋወርና ተዘግተው የቆዩ ዘርፎችን ለውጭ ባለሀብቶች ለመክፈት የምታደርገው ጥረት የሰሜኑ ጦርነት ጥላ አጥልቶበታል። መንግስት በቴሌኮም ዘርፍ መሰማራት ለሚፈልጉ በግንቦት 2012 ጥሪ ሲያቀርብ 12 ኩባንያዎች ፍላጎታቸውን ቢያሳውቁም በመጨረሻው ጨረታ የተሳተፉት ግን ሁለት ብቻ ነበሩ። ለኩባንያዎቹ ማፈግፈግ በምክንያትነት ከተጠቀሱ ጉዳዮች መካከል የሰሜን ኢትዮጵያ ጦርነት አንዱ ነበር። የውጭ ባለሀብቶችን ፍላጎት በስራቸው ምክንያት ቀረብ ብሎ የመታዘብ እድል ያላቸው አቶ ሚሊዮን ባለፈው ነሐሴ 18 ቀን ዳግም የተቀሰቀሰው ጦርነትና የአገሪቱ የፖለቲካ ሁኔታ ተጽዕኖ ሊኖራቸው እንደሚችል ቢስማሙም አገሪቱ አላት የሚሉት እምቅ የገበያ አቅም አሁንም አማላይ እንደሆነ ያስረዳሉ።
ጠቅላይ ሚኒስትሩ አመላካች ነገር ከተናገሩ በኋላ እኛንም በጣም ብዙ contact የሚያደርጉን የውጭ ባንኮች አሉ። ያ ማለት ምንም እንኳ የፖለቲካው የጦርነት ሁኔታ በንግድ ላይ አሉታዊ አስተዋጽኦ እንኳ ቢኖረው፣ አሁንም ግን የእነሱ interest ከሀገሪቱ ስፋት አንጻር፣ ከሀገሪቱ የሕዝብ ብዛት አንጻርና ገና ብዙ ሴክተሮች አለመነካታቸውን ስለሚያውቁ እዛ ላይ ለመስራት እጅግ በጣም interest እያሳዩ ይገኛሉ። ይህን ደግሞ እኛም በገሃድ አይተናል።
የኢትዮጵያ ገበያ ለውጭ ባንኮች እንግዳ አይደለም። ጣሊያን ኢትዮጵያን በወረራ በተቆጣጠረችባቸው 5 ዓመታት ባንኮ ዲ ኢታሊያ፣ ባንኮ ዲ ሮማ፣ ባንኮ ዲ ናፖሊ፣ ባንኮ ናሲዮናል ዴ ላቮሮን የመሳሰሉ ባንኮቿ በአገሪቱ ስራ ጀምረው ነበር። በአስመራ ከቀሩት ባንኮ ዲ ሮማ እና ባንኮ ዲ ናፖሊ በቀር ሌሎቹ የጣሊያን ኢትዮጵያን በቅኝ የመግዛት ሙከራ ሲከሽፍ ስራቸውን አቁመዋል። ጣሊያኖች ከኢትዮጵያ በተባረሩበት 1933 ከብሪታንያ ወታደሮች ጋር ወደ አገሪቱ ያመራው ባርክሌይስ ባንክ በአዲስ አበባ ስራ ጀምሮ ነበር። ይሁንና ከ2 ዓመታት በኋላ እርሱም ከኢትዮጵያ ጥሎ ወጥቷል። የመጀመሪያው የግል ባንክ በጎርጎሮሳዊው 1964 በኢትዮጵያ የተቋቋመው የአዲስ አበባ ባንክ ነው። ባንኩ 2 ሚሊዮን ብር ካፒታል የነበረው ሲሆን 40 በመቶው ድርሻ መቀመጫውን በለንደን ባደረገው ናሽናል ኤንድ ግሪንድሌይ ባንክ የተያዘ ነበር። አጼ ምኒልክ በእንግሊዞች ቁጥጥር ስር ከነበረው የግብፅ ባንክ ጋር በተፈራረሙት ስምምነት መሰረት በ100 ሺህ ፓውንድ በተቋቋመው ሀበሻ ባንክ የተጀመረው የኢትዮጵያ የባንክ አገልግሎት በርካታ የታሪክ አንጓዎች አሉት። ገበያውን የመቆጣጠር ስልጣን በተሰጠው የኢትዮጵያ ብሔራዊ ባንክ ድረገጽ እንደሰፈረው በአሁኑ ወቅት 27 የንግድ ባንኮች በስራ ላይ ይገኛሉ። የቀድሞው የህብረት ባንክና የኢትዮጵያ የባንክ ባለሙያዎች ማህበር ፕሬዝደንት አቶ ብርሃኑ ጌታነህ እነዚህ የአገሪቱ ባንኮች ከዓለም አቀፉ ገበያ ሊገቡ ከሚችሉት ጋር ለመወዳደር ዝግጁ ለመሆናቸው ጥርጣሬ አላቸው።
እኛ ጋር ያለው ችግር አብሮ የመስራት ጉዳይ ብዙ ፈተና ያለበት ነው። ያው የባንኮቹን የመቋቋም ስረ መሰረት ስታየው አንዳንዱ በብሔር ነው፣ አንዳንዱ መሰረቱ በሃይማኖት ሊሆን ይችላል፣ በጾታም አለ። ድብልቅልቁ ነው የኛ ሀገር የባንክ አደረጃጀት። ይሄም ሆኖ ደግሞ ትልቁን ድርሻ ደግሞ የሚይዘው ወደ 60% ያህል በሁሉም የገበያ ድርሻ የመንግስት ባንክ ነው እና ይሄ ባለበት ሁኔታ እስካሁን ያደረጉት ዝግጅት ምንም የለም ብዬ ነው የማምነው።
የኢትዮጵያ ባንኮች የሚሰጡት አገልግሎት ኬንያን ከመሳሰሉ ጎረቤቶቿ እንኳ ሲወዳደር በባንክ ባለሙያዎች ጭምር ኋላ ቀር እየተባለ ይወቀሳል። አቶ ሚሊዮን የኢትዮጵያ መንግስት ፈቃድ ሲሰጥ የውጭ ባንኮች ወደ ገበያው ገብተው የሚፈጠረው ውድድር ጥራት ያለውና በእውቀት ላይ የተመሰረተ ሊሆን እንደሚችል ይጠብቃሉ።
እንግዲህ የ banking sector ኡ በዋናነት የእውቀት ሴክተር ነው። ኢትዮጵያ ውስጥ ግን ስናየው ገና banking ኡ እየሰጠ ያለው የብድር አገልግሎት ከሚጠበቀው አንጻር ወይም ከሚፈለገው አንጻር እጅግ በጣም ትንሽ ስለሆነ፣ ሁሌም ደግሞ አቅርቦትና ፍላጎት ሲለያይና አቅርቦት ከፍላጎት እጅግ በጣም ሲያንስ ውድድር የሚባለው ነገር ይቀራል። ምክንያቱም ባንኮቹ ጋር አሁን አብዛኛው ተበዳሪ ለምኖ ነው የሚበደረው። ይሄ በገሃድ የሚታይ ነገር ነው። ምክንያቱም የባንኮች የማበደር አቅምና የሰው የመበደር ፍላጎት እጅግ በጣም ትልቅ ልዩነት አለው። ፍላጎቱ ይበልጣል። ብዙ ሀገር አይተህ ከሆነ ግን ወደ ተበዳሪዎች የሚሄዱት አበዳሪዎች ናቸው። ምክንያቱም ለአንድ ባንክ ማበደር ማለት ለአንድ ሱቅ እቃ እንደመሸጥ ማለት ነው። ስለዚህ ባንኮች ጥሩ ተበዳሪ ፈልገው በራሳቸው አነሳሽነት ወደ ተበዳሪዎች ሲሄዱ እናያለን። ኢትዮጵያ ውስጥ ገና አንዳንድ እንቅስቃሴዎች በዚህ መልኩ እያየን ነው። ግን በአብዛኛው መሄድ ያለበት ባንኮች የራሳቸውን የማክሮ ኢኮኖሚ፣ የማይክሮ ኢኮኖሚ research ይሰሩና የትኛው company ነው ጥሩ እየሰራ ያለው፣ የትኛው entrepreneur ነው በጣም ጥሩ እየሰራ ያለው ብለው ወደ እነሱ መምጣቱ ሳይጠብቅ ወደ ድርጅቶች በመሄድ እናንተ እኮ ድርጅታችሁን ታሰፉ ትችላላችሁ እያሉ፣ ባንኮች even በኢንቨስትመንት አማካሪነትም የታወቁ ናቸው። ባንኮች ብድር ሊሰጡ ሲሉ አብዛኞቹ ባንኮች የአዋጭነት ጥናት ይጠይቃሉ። ግን እውነት ለመናገር እኛም እዛ ሴክተር ውስጥ ስላለን በአብዛኛው ይሄ የአዋጭነት ጥናት እንደ formality ብቻ ሲታይ እናየዋለን እና በአብዛኛው ባንኮቹ ምንም መሰረት አድርገው ነው የሚያበድሩት? Collateral ወይም ማስያዣ የሚባለውን ነገር መሰረት አድርገው ነው የሚያበድሩት። ነገር ግን ይሄ collateral የሚባለው ነገር ምናልባት ድርጅቱ ቢከስር ምን እንይዛለን የሚለው ነው እንጂ የመጀመሪያ አማራጭ አይደለም። ባንኮች የሚያበድሩት የ company ዎችን financial analysis አዋጭነታቸውን አይተው አጥንተው ነው። ስለዚህ የእውቀት ውድድር፣ የብድርና የፋይናንስ ትንተናን መሰረት በማድረግ ለመንግስት ድርጅቶች፣ ለግል ድርጅቶች፣ ለስራ ፈጣሪ ሰዎች በቅርበት መስራትና የኢንቨስትመንቱን የቢዝነሱን መዋቅር የበለጠ ማሳለጥ የሚባለውን ነገር እኛ እንጠብቃለን።
የኢትዮጵያ ብሔራዊ ባንክ ባለፈው ጥቅምት 2014 ባንክ ለመመስረት የሚያስፈልገውን ዝቅተኛ ካፒታል ከ500 ሚሊዮን ብር ወደ 5 ቢሊዮን ብር ከፍ አድርጓል። ይሁንና አሁን በስራ ላይ ከሚገኙ በተጨማሪ በምስረታ ላይ የሚገኙ ከ20 በላይ ባንኮች ፈቃድ መጠየቃቸውን ዶይቸ ቨለ ለመረዳት ችሏል። የኢትዮጵያና የምስራቅ አፍሪካ ሀገራትን የባንክ ገበያ በቅርበት የሚከታተሉት አቶ ቴዎድሮስ እንደሚሉት ባንኮቹ ቁጥራቸው ቢበዛም በገበያው ተወዳዳሪ መሆን የሚችሉት ግን ጥቂቶች ብቻ ይሆናሉ።
በ strongest የሚሆኑት ከ1 እስከ 10 ያሉት በላይ አይሆኑም። ከዛ በታች ያሉት strong የሆነ ለምሳሌ customer base ያላቸው ወይም ደግሞ branch outlet ያላቸው ካሉ ትላልቆቹ እነዛን ትናንሾቹን ገዝተው ያስወጧቸዋል ከ market ወይም ደግሞ merge ያደርጋሉ። ትላልቅ የ foreign ባንኮች የሚገቡ ከሆነ ኢትዮጵያ ውስጥ ትላልቆቹ ራሳቸው merge ማድረግ ሊያስቡ ይችላሉ። ለምሳሌ number 1 ላይ ያለው ከ number 6 ካለው ጋር ሊያስብ ይችላል። Number 2 ላይ ያለው ከ number 8 ላይ ካለው ጋር ሊያስብ ይችላል። እንደዛ አድርገው consolidate አድርገው more strong የመሆን possibility ዎችን ይዘው ሊመጡ ይችላሉ ለ market። ስለዚህ 28፣ 29፣ 30፣ 40 ሊሆኑ ይችላሉ። ግን እውነት ለመናገር ከተወሰነ በላይ ያሉት የዛን ያክል significant influence አይኖራቸውም። አንዳንዶቹ license ኡን ይዞ የመቀመጥ ነገር ካልሆነ በስተቀር significant influence አይኖራቸውም።
የኢትዮጵያ ባንኮች ከውጮቹ በሚገጥማቸው ውድድር እንዳይቀጭጩ፣ መጨረሻ ላይም እንዳይጠፉ ወገባቸውን ጠበቅ አድርገው ሊሰሩ የሚገባቸው ጉዳዮች መኖራቸውን አቶ ብርሃኑ ጌታነህ ይመክራሉ።
እኔ እንግዲህ ይሄ አሁን የ banking sector ኡ ለውጭ ባለሀብቶች መከፈቱ መልካም እድልም ፈተናዎችም አሉት ብዬ አምናለሁ። መልካም እድሉ የውጭ ባንኮች የተሻለ የካፒታል አቅም፣ የተሻለ ልምድ፣ የረቀቀ ቴክኖሎጂ እንዲሁም መልካም ስምና ዝና ስላላቸው ጥሩ ገበያ attract ያደርጋሉ ብዬ አስባለሁ። በአንጻሩ ይሄ ደግሞ የሀገር ውስጥ ባንኮችን ሊያቀጭጭ ይችላል። የባንኮቹ አመጣጥ የ form of entry የሚባለው የውጭ ባንኮቹ እስካሁን በዓለም ላይ እንደሚታየው ሶስት አይነት ነው። አንዱ በቀጥታ foreign branch በመክፈት ነው። ማለት ሲቲ ባንክ ቢሆን ወይም ኮመርዝ ባንክ ቢሆን branch ኢትዮጵያ ውስጥ ይከፍታል ማለት ነው። ሌላው መንገድ subsidiary የሚባለው ነው። ይሄም ደግሞ ምንድነው? ተቀጥላ ባንክ ነው። ራሱን የቻለ ከዋናው መስሪያ ቤት ጋራ የተያያዘ ሳይሆን እንደ share company ለብቻው የሚቋቋመው ነው። ሌላው joint venture ነው። ከሀገር ውስጥ ባንኮች ጋራ በጋራ ማቋቋም ነው። እነዚህን form ኦች ታሳቢ አድርገው የሀገር ውስጥ ባንኮች ምን ብናደርግ ይሻልናል የሚል ስትራቴጂ መንደፍ አለባቸው ብዬ አምናለሁ። የኢትዮጵያ ባንኮች አራት አማራጮች አሏቸው ብዬ አምናለሁ። አንዱ merger እና acquisition ነው። የካፒታል መጠን፣ የቴክኖሎጂ ልቀት፣ የሰው ኃይል ስልጠናው የመሳሰለው የተበታተነ ስለሆነ እነዚህ ጥቃቅን ባንኮች በአንድ ላይ ለምሳሌ ሁለት ሶስት ባንኩ አንድ ላይ ቢጣመር አንደኛው overhead cost ኣቸውን ያቃልላሉ፣ ሁለተኛ ተደራሽነታቸውን ያሰፋሉ፣ ሶስተኛ የካፒታል አቅማቸውን የ financial resource አቅማቸውን ያጠናክራሉ። ስለዚህ merger ና acquisition እንዴት ልንሄድበት እንችላለን ብለው መመካከርና ስራውን መጀመር አለባቸው ብዬ አስባለሁ። ሌላው ደግሞ niche strategy የሚባል አለ። ለምሳሌ ጥቃቅንና አነስተኛ ላይ ማተኮር፣ የሴቶች የተማሪዎች የምናምን ላይ ወይ ይሄንን እንሰራለን ብለው ማሰብ አለባቸው። ሌላው አማራጭ ደግሞ joint venture ነው። ከየትኛው ባንክ፣ ከኬንያ፣ ከጀርመን፣ ከዱባይ፣ ከየት ሀገር ባንክ ጋራ በ joint venture አብረን ልንሰራ እንችላለን ነው። Joint venture ሲባል ያው ባሉት existing ባንኮች እና የውጭ ባንክ የተወሰነ share ይዘው አብረው መስራት ማለት ነው። ወይም ደግሞ አለበለዚያ ዝም ብሎ መጠበቅና የውጭ ባንኮችን move አይቶ ከዛ በኋላ እርምጃ መውሰድ ነው። ስትራቴጂው የራሱ ጥቅምም ጉዳትም ስላለው ይህንን በጥልቀት በማጥናት ካሁኑ መዘጋጀት አለባቸው ብዬ አምናለሁ።
ዘርፉ የሚፈልገው የሰለጠነ የሰው ኃይልና ቴክኖሎጂ የአገር ውስጥ ባንኮች ድንበር ተሻግረው ወደ ገበያው ከሚገቡ የውጭ ተቋማት የሚወዳደሩባቸው ተጨማሪ ዘርፎች ናቸው። የኢትዮጵያ ባንኮች አገልግሎቶቻቸውም ሆነ ቅርንጫፎቻቸው በአዲስ አበባና በከተሞች ላይ ያተኮሩ ናቸው እየተባሉ ይተቻል። በኢንተርኔትና በሞባይል ስልኮች አማካኝነት የሚቀርቡ የባንክ አገልግሎቶች ዘርፉን እየቀየሩ በመሆኑ የሚስማሙት አቶ ቴዎድሮስ ሲሳይና አቶ ሚሊዮን ክብረት ከውጭ ከሚገቡ ባንኮች በርከት ያሉ ቅርንጫፎች አይጠብቁም። የውጭዎቹ ባንኮች በተካኑባቸው የኢንተርኔትና የሞባይል